والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
ነገር ግን እንዲህ አይነቱ ጃሂል መሀይም ነው። ተመልከቱ እንግዲህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን በነሺዳ መልኩ ነው ያስተማሩት ለህዝባቸው? በፍጹም። የነቢያችን ሰለላሁ ዐለይሂ ወሰለም ሶሐቦች ለቀጣዩ ትውልድ እስልምናን ያስተማሩት በነሽዳ መልኩ እየዘመሩ እየጨፈሩ ነው? በፍጹም። ምን አይነት ማህበረሰብ ነው? ይሄ ስድብ አይደለም። ጃሂል ማለት ስድብ አይደለም፣ መሀይም ማለት ነው። መሀይም መሀይም ካልተባለ ይሄ ስድብ አይደለም። አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ወአዕሪድ አኒል ጃሂሊን ይላል። ከመሀይማኖች ዘወር በሉ ይላል። እየሰደበ አይደለም። አላህ ስብሐነሁ ወተዓላ ማንነታቸውን እየገለጸ ነው። ግልጽ ነው አይደለ? ይሄ ስድብ አይደለም። ገብታችኋል አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ይህን ቃል እየተጠቀሙ ያ الذي لا يعرفون يتكلم وينطق الرويبضة አሉ ነቢያችን ሰለላሁ ዐለይሂ ወሰለም። يأتي على الناس سنوات خداعات አሉ፣ يصدق فيها الكاذب ويكذب فيها الصادق ويؤتمن فيها الخائن ويخون فيها الأمين وتنطق الرويبضة. قيل يا رسول الله من هم الرويبضة؟ قال الرجل التافه يتكلم في أمر العامة أو كما قال النبي صلى الله عليه وسلم። ሩወይቢዳዎችም ስለ ሃይማኖት እንዲሁም ደግሞ ስለ ብዙሃኑ ማህበረሰብ ወክለው ልክ እንደ አዋቂ የሚናገሩበት ጊዜ ይመጣል ብለዋል። ማናቸው ሩወይቢዳዎች ተብለው በተጠየቁ ጊዜ الرجل التافه يتكلم في أمر العامة፣ ስለ ታላላቅ ሃይማኖታዊ ጉዳዮች፣ ስለ ታላላቅ ማህበረሰቡን ስለሚመለከቱ ጉዳዮች ምንም እዚህ ግባ የማይባል ስለ ሃይማኖት እውቀት የሌላቸው ሰዎች የሚናገሩ ጊዜ እያሉት ገልጸዋል። እነዚህ እንዲህ አይነቱ ነው የነቢያችን ሰለላሁ ዐለይሂ ወሰለምን መንገድ እያበላሹ ያሉት። ፈጽሞ እርሳቸው ባላስተማሩበት መንገድ ነሽዳ የሚባል መንገድን ፈጥረው የኢስላም መንገድ ነው ብለው ሰዎችን ይሸውዳሉ። ግልጽ ነው አይደለም?
እኔ ልጠይቅ።
ስለዚህ ከእንዲህ አይነት ሰዎች احذروا عن هؤلاء። ይህ ነሽዳ የእስልምና መንገድ አይደለም። ያ ጀማ ነቢያችን ሰለላሁ ዐለይሂ ወሰለም ይኸውላችሁ እርሳቸው ባስተማሩበት መንገድ ነው እሺ ለህዝቡ ማስተማር ያለባችሁ። አስተማሪ ነን ብሎ የተቀመጠ ሰው ከአላህ ዘንድ የመጣውን ቃል፣ ከመልእክተኛው የመጣውን ቃል ራሱ አላህና መልእክተኛው አስተምሩ ባሉበት መንገድ ነው እንጂ ሊያስተላልፍ የሚገባው ለሰዎች በሚጥማቸው መልኩ እየዘመርኩ ላስተላልፍላቸው ዋናው ነገር ማሳወቄ ነው ብሎ እንትን ማለት የለበትም። ስህተት ነው። ጠሪቀት ዳዕዋ ተውቂፍያ፣ የዳዕዋ አደራረግ ስርዓት ከአላህ ስብሓነሁ ወተዓላ ቃል የሚያዝ ብቻ የሆነ ነገር ነው። ከመልእክተኛው ሰለላሁ ዐለይሂ ወሰለም ልክ እንደዛ ነሽዳ ነሽዳ የሚላችሁን ሰው አንድ ጥያቄ ብቻ ጠይቁት። ነቢዩ ሙሐመድ ይህን እስልምናን በነሽዳ መልኩ አስተምረውናል ወይንስ አላስተማሩንም? ተፈበል በሉት፣ ይመልስላቸው ይዛን። አዎ የዘመሩ ድቤ እየመቱ እንዲህ አስተምረውናል ካለ ማስረጃ ስጠን በሉት። የለም እንደሚላችሁ እርግጠኛ ነኝ። ታዲያ እርሳቸው መንገድ ካልሆነ ለምን ትሄድበታለህ ብላችሁ ከልክሉት። እሺ።
እዚህ ጋር ምክንያት የሚያደርጉ እንደዛ ብለህ ስትጠይቃቸው ረሱል ሰለም ከመካ መዲና ነው ከየት እንደሆነ ሲመጡ አቀባበል ያደረጉትን ነው ምክንያት ሰበብ ምናምን የሚያደርጉት ማለት ነው። ዝም ብሎ አዎ ይሄንን ነው ሰበብ የሚያደርጉት።
አንዳንድ ሰዎች ለነሽዳ ማስረጃ የሚያደርጉ ምንድን ነው? ነቢዩ ሙሐመድ ከመካ ወደ መዲና በተሳደዱ ጊዜ የመዲና ሰዎች ጠለዐል በድሩ ዐለይና እያሉ አቀባበል አድርገውላቸዋል በነሽዳ ይላሉ። ሼክ አልባኒ የተባሉ ታላቅ የሐዲስ ሊቅ ሲናገሩ ስለዚህ ጉዳይ هذا الحديث ضعيف ብለዋል። ይህ ሐዲስ በጣም ደካማ ነው፣ ፈጽሞ አይጸድቅም ብሏል። ነቢያችን ሰለላሁ ዐለይሂ ወሰለምን ጠለዐል በድሩ ዐለይና እያሉ የመዲና ሰዎች በነሽዳ ተቀብለዋቸዋል የሚለው ፈጽሞ ደካማ ሐዲስ ነው፣ አይጸድቅም ብሏል።
ይሄ መረጃ ሊሆናቸው አይችልም። ግልጽ ነው አይደለ? ይሄ መረጃ ሊሆናቸው አይችልም።
እሺ፣ ሌላ ጥያቄ ደግሞ አንድ ጓደኛዬ ጠይቅ ብላኝ ነው። Family ዋ ቤተሰቦቿ ማለት ነው፣ አባት እናቷ እሷ የምትወደውን ሰው ኒካ አናደርግልሽም ብሎ እምቢ ብሏታል። እና እሷ ደግሞ ሸሪያ ለምናታ ሸሪያ ፍርድ ቤት ላይ ለማድረግ ብላ ሸሪያ ፍርድ ቤት ላይ ለማድረግ ሌላ ሰው ነው፣ እስላም ነው ግን የማታውቅ አይደለም፣ ዘመድ ምናምን አይደለም። ውክልና ለመስጣት የፈለገ እንትን የምትሰጠው ሰው ማለት ነው። እና ችግር የለውም።
መጀመሪያ ቤተሰቦቿ ለምን እምቢ አሏት የሚለው ሊታይ ይገባል። እሺ፣ ስለዚህ እሷ ልትጠየቅ ይገባል። ቤተሰቦቿ ለምን እምቢ አሏት? አሳማኝ ሸሪዓዊ ምክንያት ካላቸው የመከልከል መብት አላቸው። አሳማኝ ሸሪዓዊ መብት ከሌላቸው ደግሞ የመከልከል መብት የላቸውም። ነገር ግን የዛኔ ቀስ ብላ በስነ ስርዓት ልታስረዳቸው ይገባል። አንረዳም፣ አይቻልም፣ አታገቢም ካሏት ምንም አይነት ሸሪዓዊ ምክንያት ሳይኖራቸው ለመከልከል የዛኔ ነው። አባቷ እምቢ ካለ አያቷ ይጠይቃል። አያቷ እምቢ ካለ ወንድሟ ይጠይቃል። ወንድሟ እምቢ ካለ አጎቷ፣ ከሌለ የወንድሟ ልጅ፣ ከሌለ የአጎቷ ልጅ፣ እነዚህ ሁሉም ቤተሰቡ አንድርም በቃ ብለው ግግም ካሉ ምንም ምክንያት ሳይኖራቸው የዛኔ በሸሪዓ ፍርድ ቤት ሄዳ ታገባለች። ግልጽ ነው አይደለም? የሸሪዓ ፍርድ ቤት ቃዲው ራሱ ወልይ ሆኖ ይድራታል። ግልጽ ነው። ነገር ግን እዚህ ላይ ይቺ ልጅ ለምን ከለከሏት የሚለው ሊታይ ይገባል። ራሷ መታ ትጠይቅ። አንቺ ራስሽ ከሆንሽ እኔ ነኝ በይንና ምክንያቱም ንገሪኝ።
አይ፣ እኔ እንኳን አይደለሁም፣ ጓደኛዬ ጠይቅ ብላኝ። እሺ፣ ሌላ ጥያቄ አይደለም ግን
ኡምራ ሶስት ሁነን ማድረግ እንችላለን ወይ? እዚያው የመካ ነዋሪ ከሆናችሁ ማድረግ ትችላላችሁ። ሴቶች እዚያው የመካ ነዋሪዎች ከሆናችሁ ሙቂም ናችሁ። ሙሳፊር ከሆናችሁ ግን ከሌላ ከተማ ከጅዳ፣ ከሪያድ፣ ከምናምን ከሆነ የምትመጡት ግን የግዴታ ማሕረም ያስፈልጋችኋል። ብቻቸውን ማድረግ አትችሉም ሴቶች።
ኦሲ፣ እንትን ረሱል ሰለም ያዩት ህልም አለ አይደለ?
ምን?
ህልም።
አሁን ነቢያችን ሰለላሁ ዐለይሂ ወሰለም ህልም ያሉ የነቢያቶች ህልም ግን ወሕይ ነው፣ ከአላህ ዘንድ የሚመጣ ትዕዛዝ ነው። ሰይጣን ፈጽሞ ለነቢያቶች አይመጣም። ነቢያችን ሰለላሁ ዐለይሂ ወሰለምን ሰይጣን በህይወታቸው በህልማቸው መጥቶ አያውቅም በፍጹም። በአካል ፊት ለፊታቸው መጥቶ ያውቃል። ነገር ግን ቀብ ነው ያደረጉት፣ ያዝ አድርገውታል። ከዚያ በኋላ ምን አለው ነቢያችን ሰለላሁ ዐለይሂ ወሰለም መዲና እየሰገዱ ነበር። ልክ እየሰገዱ እያለ ከፊታቸው ሊያልፍ ፈለገ። فمسكه النبي صلى الله عليه وسلم فقال فأردت أن أربطه على سور من أسوار المسجد النبوي وحتى يضحك عليه الناس أو كما قال النبي صلى الله عليه وسلم። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሰይጣን ላይ ስልጣን ነበራቸው። በሰይጣን ላይ ስልጣን ነበራቸው። አላህ ስብሓነሁ ወተዓላ እንዲይዙትና መሳለቂያ እንዲያደርጉት ሁሉ አመቻችቶላቸው ነበር። ያዝ አድርጌ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና መስጅድ ምሰሶዎች መካከል ከአንዱ ላይ ላስረውና ለመዲና ሰዎች አሳይቼ መሳለቂያ ላደርገው ነበር ብለህ ተናግረዋል። ግልጽ ነው አይደለም? እንዲሁም ደግሞ በህልማቸው ትርው ብሎ አያውቅም አንድም ጊዜ ማለት ነው። መሄድ አይችልም። ወደ ነቢያቶች በህልም ላይ መከሰት አይችልም። ገብታችኋል አይደለም? የነቢያቶች ህልም ከአላህ ዘንድ የሆነ ትዕዛዝ ነው። ለዚያም ነው ኢብራሂም ዓለይሂ ሰላም ልጁን ኢስማኤልን እረድ የሚለው ትዕዛዙ የመጣለት ከአላህ ዘንድ በህልም ወሕይ ነበረ። ምን አለው ኢብራሂም ለልጁ ለኢስማኤል? يا بني إني أرى في المنام أني أذبحك فانظر ماذا ترى። ኢብራሂም ምን አለ ለልጁ ለኢስማኤል? ልጄ ሆይ እኔ ዛሬ በህልሜ አንተን ሳርድህ አይቻለሁኝ። ይሄ ለነቢያቶች የሚመጣ ህልም ደግሞ ከሰይጣን አይደለም፣ ከአላህ ዘንድ ትዕዛዝ ነው። አንተን እንዳርድ እያዘዘኝ ነው አምላኬ አለው። አያችሁ አይደለም? አላህ ስብሓነሁ ወተዓላ በህልሙ ነው ይሄን ነገር ያሳየው። ነገር ግን የአላህ ትዕዛዝ መሆኑን ያውቃሉ ነቢያቶች፣ ይሄ ህልማቸው ማለት ነው። ከዚያም እስማኤል ምን አለ? አለ فانظر ماذا ترى አለው ኢብራሂም። ሱብሓነላህ፣ አላህ በጣም ነው ያደነቃቸው በዚህ አቋማቸው ኢብራሂምንና እስማኤልን ሊፈትናቸው ነው። ኢብራሂም ዓለይሂ ሰላም በስንት መከራ ያገኘውን ልጅ አርጅቶ ምናምን፣ ከዚያ በኋላ በስንት ዱዓ ያገኘውን ልጁን አላህ ሊፈትነው እረድ ልጅ ብሎ አዘዘው። ኢብራሂም ግን ወደኋላ አላለም የአላህን ትዕዛዝ ለመፈጸም።
إني أرى في المنام أني أذبحك አለው ልጁን እስማኤልን፣ ልጄ ሆይ እኔ በህልሜ ሳርድህ አይቻለሁኝ። አላህ ደግሞ እያዘዘኝ ነው እና የህልም በኛ ላይ በነቢያቶች የሚመጣው ከሰይጣን አይደለም ከአላህ ነው። ስለዚህ እንዳርድህ ታዝዣለሁኝ። فانظر ماذا ترى፣ እስኪ ምን ትላለህ በዚህ ጉዳይ ላይ አለው። እስማኤል ምን አለ ደግሞ? የእስማኤል አቋም አለ يا أبت افعل ما تؤمر፣ አባዬ ሆይ የታዘዝከውን ፈጽም፣ እኔም ለመታረድ ዝግጁ ነኝ። አምላክ ከሆነ ይሄን ያዘዘው የአላህን ትእዛዝ ፈጽም፣ ወደኋላም አልልም ያለው። ستجدني إن شاء الله من الصابرين አለ እስማኤል። እኔም ከታጋሾች ሁኜ ታገኘኛለህ በአላህ ፍቃድ አለ። فلما أسلما አለ አምላካችን አላህ ሁለቱም ትእዛዜን ለመፈጸም እጅ በሰጡ ጊዜ አለ وتله للجبين وناديناه أن يا إبراهيم፣ ልክ ሊያርደው ቀጥታ ስለቱን አምጥቶ እንዲህ በአንገቱ ላይ ባስቀመጠ ጊዜ አላህ سبحانه وتعالى ወዲያው ጠራው። ምን አለው? يا إبراهيم፣ አንተ ኢብራሂም ሆይ قد صدقت الرؤيا፣ እነሆ ህልሙን እውን ብለሃል፣ ትእዛዜንም ለመፈጸም ተዘጋጅተሃል። ነገር ግን አቁም አለውና አላህ ከጀነት ፊዳ የሚሆን መስዋዕት የሚሆን አንድን በግ ላከለት። መልአኩ ጅብሪል ይዞለት መጣ። ከዚያም በእስማኤል ምትክ ይሄንን በግ እንድታርድ አላህ سبحانه وتعالى ልኮልሃል። አላህ ምን አለ ቁርአን ላይ? وفديناه بذبح عظيم አለ፣ በትልቅ እርድም መስዋዕት አደረግንለት ብሎ ተናገረ። አላህ سبحانه وتعالى ወዲያው ላከለት እና ይሄ ነው ኡድሕያ የተባለውም የተያዘው ከዚህ ነው ይባላል። ሰዎች ልክ በአረፋ ጊዜ የኡድሕያ እርድ እንዲያርዱ ከዚያ በኋላ አላህ سبحانه وتعالى ወሰነ እና ይህ ነው ምን ልልሽ ፈልጌ ነው እንዳጠቃላይ ለነቢያቶች ህልም ያያሉ። ያ ህልማቸው ግን እንደኛ ህልም አይደለም። ለእነርሱ ከአምላክ ዘንድ ቀጥታ የሚመጣ የሆነ ህልም ነው። የአላህ ወሕይ ነው የነቢያቶች ህልም። አሚን አሚን። አቡኬ አቡኬ አቡኬ።
ለምሳሌ የረሱል ሰለም ህልም የሆነ ጊዜ ረዥም ህልም አይተው ማለት ነው መሌኮች ይዟቸው ያሳዩት እዛ ውስጥ ላይ የነበረው ክስተቶች ምናምን ቁርአን ላይ ተተርጉሞ ምናምን አለ። ምን አይነት ሰዎች እንደዚህ አይነት ቦታ ላይ ይህን ሰሩት፣ እንደዚህ አይነት ቦታ ይህን ሰሩት፣ እንደዚህ አይነት ቦታ የሚለው ቁርአን ውስጥ አለ። እሱን ፈልጌ ነው እኔ።
ሐዲስ ላይ ነው ያለው። ነቢያችን ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል እና ሚካኤል መጥተው ከአላህ ስብሐነ ወተዓላ ዘንድ ያንን የነገሯቸው ቦታ አለ። ሐዲስ ላይ ነው ያለው። እሺ ጨራሽ?